ዘይት ስትጠጪ ሆድሽ ያለው ምናምን ነገር ወደታች እያለሽ ወደ ላይም ወደታችም እያለሽ ይወጣል። ስለዚህ ሁሉንም ነገር በዚህ ጀርቢው ብለው ሲሉኝ ይህንን ግጥም አድርጌ ጠጣሁት አለች። ግጥም አድርጌ ስጠጣው አለች ወዲያው ነው የጀመረኝ አለች። ወዴታይ ማለት ነው። ወዴታይ እንዲሁ ምንም የቀረ ነገር የለም አለች። ውልቅልቅ አድርጎ አወጣልኝ አለች። ከዛ በ8 ቀን ሄጄ ስመረመር ምንም ነገር የለብሽም ምንም ነገር ነው ያሉኝ አለች። ስለዚህ እኔም ልጠጣውና ማለት ነው ላሂ ረህማን ልጠጣው ነው ውድ ተመልካቾች፣ ከመጠጣት ወዲህ ኋላ አልልም፣ ብሞትም ልሞት እንጂ ማለት ነው። እጠጣዋለሁ፣ ግጥም አድርጌ የምጠጣው።
አንቺን ስጠብቅ በጭስ ተደብቄ እኔ አንቺን በናፍቆት ታስሬ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ ተመልካቾቼ ዛሬ እንግዲህ በአዲስ ነገር መጥቻለሁ። ሁለተኛ ቪዲዮ አልሰራም ብዬ ነበረ። ነገር ግን ማወቅ ያለባችሁን ነገር የአንዲት እህቴን ምክር ለሁላችሁም ላካፍላችሁ ነው ዛሬ የመጣሁት ማለት ነው። ውድ ተመልካቾቼ እንግዲህ ሁላችሁም አይዞህ አይዞህ ሕክምናህን ተከታተል የምትሉኝ በጣም ብዙ ናችሁ። ከልብ አመሰግናለሁ። ያው ወይትም አይደረስም። የሰው ልጅ እኮ ከባድ ህመም ራሱ አይደለም ቀርቶ የኔ በሽታ ስንት ካንሰር የያዛቸው ሰዎች ራሱ ለመዳን ተስፋ እያደረጉ የተቀመጡበት ሁኔታ አለ። ገብቷችኋል አይደለም? እኔ ተስፋ አልቆርጥም። ነገር ግን እንደው ሁሉም ነገር መሸቃ ሲሆንባችሁ ምንም በቃ ዙሪያው መሿለኪያ ሲጠፋባችሁ የምታደርጉን ነገር ይጠፋል የማለት ነው እንጂ ይህን ያህል ተስፋ የሚያስቆርጥ ነገርም አይደለም። እንግዲህ በሆዴ ውስጥ ያለው ሩህ ያለው ነገር እባብ፣ ጓጉንቸር ምናምን ነው አለ የተባለው ማለት ነው። እና እንግዲህ ያንን በተመለከተ አንዲት እህቴ ኦፕሬሽን ከመደረግህ በፊት የምታደርገውን ነገር ብላ ምክር ሰጥታኛለች። መድኃኒት ነው። ካሁን ቀደም እኔም እንዳንተ በሆዴ ውስጥ ሩህ ያለው ነገር ኑሮብኝ በቀላል ነገር በባህላዊ ሕክምና ድኛለሁኝና እንደው ሄደህ ሐኪም ቤት ተቀደህ ከመበለሻሸትህ በፊት በዛውም ቦርጭህንም ያጠፋልሃል አሪፍ ነው ብላ ምክር በሰጠችኝ መሰረት እኔም ማድረግ ስላለብኝ ማድረግ ያለብኝም በእናንተ ፊት ነው በሚለው ነው። ገብታችኋል አይደለም? እንግዲህ ትላንትና ዩቲዩብን ግዙኝ ብዬ ነበረ። ብዙ ሰዎች በውስጥ እያናገራችሁኝ ነው። መግዛት የምትፈልጉ ሰዎች ብዙ ናችሁ። ኢንሻአላህ ዋጋ አውጥቼ የምነግራችሁ ይሆናል። ምክንያቱም አሪፍ አሪፍ ስራ ከሰራችሁበት ጥሩ ብር ይከፍላችኋል በየወሩ። አሪፍ ቢዝነስ አለው፣ ትጠቀሙበታላችሁ ማለት ነው። ውድ ተመልካቾቼ ከዚህ በመቀጠል እንግዲህ ልጅቱ ምን አይነት መድኃኒት ነው የሰጠች የነገረችህ ካላችሁኝ፣ መሞት ካለብኝ ራሱ እናንተ ፊት ለፊት ሆኜ ነው መሞት የምፈልገው፣ ቁም ነገር እውነት ለመናገር ማለት ነው። ስለዚህ ሂጄ ኦፕራሲዮን ከመሆኔ በፊት የዚችን ልጅ ሕክምና መቅመስ ስላለብኝ ማድረግ ስላለብኝ ብዙ ሰዎች ደግሞ በቃ በቲክቶክም አላችሁት በ social media እንደው ቦርጭህን አጥፋ፣ ቦርጭህን አጥፋ፣ ቦርጭህን አጥፋ ነው የሚለው ሁሉም ሰው ማለት ነው። እኔ ደግሞ ይህንን ቦርጭ ልጅቷ ከነገረችኝ መድኃኒት ጋር የተያያዘ ነው። ምክንያቱም ሁለቱንም ባንድ ያጠፋልሃል ነው ያለችኝ። ምክንያቱም ይሄ ሲጠፋ ባንድ ያንኛውም ነገር ስለሚወጣ ይህን ነገር ተጠቀም ባለችኝ መሰረት በእናንተ ፊት እጠቀመዋለሁኝ። መሞት ካለብኝ በእናንተ ፊት እሞታለሁ ማለት ነው። እሱ ነገር ምንድን ነው? እንደምታዩት ይሄ ነው። ይሄ ነው መድኃኒቱ ማለት ነው። ይሄን ሁላችሁም ታውቁታላችሁ። ዘይት ነው።
ሀያት ዘይት ነው የሚረጋው ነው ያለችኝ። ቀጭኑን አይደለም የሚረጋ ነው ያለችኝ። የሚረጋውን ነው የገዛሁት እኔም ማለት ነው። ይሄ እንግዲህ እንደምታውቁት ሀያት ነው፣ ዘይት ነው። ይህን ዘይት ቀጥታ ምንም አይንህን ጨፍነህ በደንብ አድርገህ ጠጣው። አስቡ እንግዲህ በጣም ከባድ ነው ይሄ ማለት ዘይት ዝም ብሎ መጠጣት ማለት በጣም ከባድ ነው። ምክንያቱም ዘይት እንኳን የበዛበት ምግብ ስንበላ ለሆዳችን ምንን ኢንፌክሽን እንደሚፈጥር ሁላችሁም ታውቁታላችሁ። ዘይት የበዛበት ነገር በጣም ነው የሚያስጠላኝ ማለት ነው። ነገር ግን መድኃኒት ነው። ይሄን ከጠጣህ ወደታች ነው የሚልህ፣ ሙሉ በሙሉ ወደታች ያለውን ነገር ሁላ ውልቅልቅ አድርጎ ይጥልልሃል። ይህን ተጠቀመህ እኔን እመነኝ፣ ይህን ተጠቀም ነው ያለች። እንግዲህ ልጅቱን አምኛታለሁ። ምክንያቱም እኔ ነበረብኝ አለች። ሐኪም ቤት ሄጄ ባጎንቸር፣ እባብ ምናምን የሆነ የመሳሰሉ ነገሮች አሉብሽ፣ ስለዚህ ኦፕሬሽን ሆነሽ ነው የምታስወጪው፣ ካላስወጣሽው ህይወትሽ አደጋ ላይ ነው ያሉኝ አለች። ከዛ ሰው ሳማክር፣ የባህል ሕክምና ሳማክር ዘይት ጠጪ፣ ዘይት ስትጠጪ ሆድሽ ያለው ምናምን ነገር ወደታች እያለሽ ወደ ላይም ወደታችም እያለሽ ይወጣል። ስለዚህ ሁሉንም ነገር በዚህ ጀርቢው ብለው ሲሉኝ ይህንን ግጥም አድርጌ ጠጣሁት አለች። ግጥም አድርጌ ስጠጣው አለች ወዲያው ነው የጀመረኝ አለች። ወዴታይ ማለት ወዴታይ እንዲያው ምንም የቀረ ነገር የለም አለች። ውልቅልቅ አድርጎ አወጣልኝ አለች። ከዛ በ8 ቀን ሄጄ ስመረመር ምንም ነገር የለብሽም ምንም ነገር ነው ያሉኝ አለች። ስለዚህ እኔም ልጠጣውና ማለት ነው እንደው ያን እንትኑ በሽታው እንኳን ባይወጣ ይሄ ቦርጭ ሁሉም ሰው አይን የገባ ቦርጭ የሁሉም ሰው አይን ይመስለኛል። ቁም ነገር ነው የምላችሁ። ስንቱ ሰው ነው በውስጥ እየመጣ አንዴ ያጥፋ፣ አንዴ ሸንቀጥ በል፣ አንዴ እንደዚህ በል፣ አንዴ ምንድን ነው comment መቼም ቁጭ ብላችሁ የምታነቡ ሰዎች ታውቁታላችሁ ልኩን ማለት ነው። ከዛ እንኳን ተወግጄ خلاص መልሶ የሚፈጠር ከሆነ እንኳን አስቀድጄ አስወጣዋለሁ ማለት ነው። ይህን የሚያጠፋ መንስኤው ይሄ ከሆነ ግጥም አድርጌ የምጠጣው ነው የምላችሁ። እናንተው ፊት ጠጥቼው እናንተው ፊት እሞታለሁ። የምሬ ነው የምላችሁ። ቢስሚላህ ራህማን ልጠጣው ነው ውድ ተመልካቾች። ከመጠጣት ወዲህ ኋላ አልልም፣ ብሞትም ልሞት እንጂ ማለት ነው። እጠጣዋለሁ፣ ግጥም አድርጌ የምጠጣው።
በድካም ስንፏቀቅ ቀኔን ጽልመት በላው ጠለሸ ልጅነት ለብሶ ቀረሸ ማለዳዬ።
ምን ብታይ ድካም ያይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና ለገና።
አዑዙ ቢላሂ።
ልሳን ባኖረኝ እኔ
ወደ ተማሰለ የምር ነው የምላችሁ። ተንቀሳቀሰብኝ ሁለመናዬ።
በፍቅር መሞት ስለርሶ ፊዳ መሆኑ ክብሬ ነው። በፍቅር መሞት ስለርሶ
ውድ ተመልካቾች እንግዲህ በዚሁ አጋጣሚ ከሞኩም ልሙት። ምንም የሰው ልጅ እንኳን አይደለም ምን ቀርቶ ማለት ነው ሌላውም ሰው ይሞታል። እንደዚህ ከመሰቃየት እንደዚህ ከመሆን خلاص መድኃኒት እንዲያደርገው ሁላችሁም ዱአ አድርጉልኝ። ውልቅልቅ አድርጎ እንዲጥለው ማለት ነው። የምሬ ነው የምላችሁ። እንኳን በሽታ ጋር ሆኖ አይደለም ቀርቶ ማለት ነው 2 ቀን 3 ቀን እንኳን ወዴታይ ሲላችሁ አይናችሁና ይሄንና ይሄንን አይታችሁ ታውቃላችሁ። ብር ነው። እርግጠኛ ነኝ ማለት ነው። ዛሬ አዳር የለም። ይህ መድኃኒት እንደሚሆን ባለሙሉ ተስፋ ነኝ። አብዝቼዋለሁ መሰለኝ። በጣም ነው ያመመኝ የምር። በጣም ቆረጠኝ። ሆዴን ቆረጠኝ። ሆዴን ቆረጠኝ።